አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። እንግዲህ በእናንተው ጥያቄ ነው የመጣሁት። በእርግጥ በዚህ ጥያቄ ላይ እኔ ቪዲዮ ሰርቻለሁኝ፣ ግን ቪዲዮውን ገብተው አያውም ማለት ነው፣ ወይም ርዕሱ ባያገኙት ነው እንጂ እኔ ቪዲዮ ሰርቻለሁኝ እና ኤርፖርት ውስጥ ስንሄድ ወደ አረብ ሀገር፣ ከአረብ ሀገር ወደ ኢትዮጵያ ስንሄድ ስንት ስልክ ይዞ መሄድ ይቻላል? ስንት ስልክ ይዘሽ ገባሽ? ምን ምን ይዞ መሄድ ይቻላል? ኮምፒውተር፣ ቴሌቪዥን፣ ወርቅ፣ ብር፣ ስንት ብር? አሁን ይሄ እንግዲህ ትልቁ ጥያቄ ነው። ስንት ብር ይዞ መሄድ ወደ ኤርፖርት ይቻላል? ያኔ ስንት ብር ይዞ ማለፍ ይቻላል ነው። እና ይህንን ነገር እስኪ አንዳንድ ነገሮች ስለ ስልክም ደግሞ እንዴት እንደምታረጉ ስልካችሁን አንዳንድ ነገሮች ልንገራችሁ ብዬ በዛሬው ቪዲዮ መጥቻለሁኝ። ቪዲዮዬን like እያረጋችሁ ጀምሩት እህቶቼ። እና ዛሬ እንግዲህ በመጀመሪያ ትልቁ ነገር ካሁንም በፊት ያልነገርኳችሁ ነገር በስልክ በኩል ማለት ነው። በስልክ ብዙ ስልክ መያዝ ትችላላችሁ፣ ችግር የለውም። ስልካችሁን በየሻንጣችሁ አድርጋችሁ ይዛችሁ መግባት ትችላላችሁ ብዬ ተናግሬያለሁ ማለት ነው ሀባይቦች። እና ቢያንስ አራት አምስት በቃ ተዝ በላይ ችግር የለውም። በቃ ባይበዛ ጥሩ ነው። ከአራት ከአምስት በላይ ስልክ ይዞ መግባት ይቻላል። እኔ አራት ስልክ ይዤ ገብቻለሁኝ። ዋይፋይ ይዤ ገብቻለሁኝ። Power bank፣ አንዳንድ ነገሮችን እዚህ ስትመጣ ይጠቅመኛል ያልኩት ነገሮች ይዤ መጥቻለሁ ማለት ነው ሀባይቦች። እና እንግዲህ ስንት ብር ይዞ መግባት ይቻላል? እንግዲህ ትልቁ ጥያቄ ማለት ነው። ስንት ብር ምንም እንትን የለውም። ይሄ ስንት ብር ማለት ወሰን የለውም። ብር ጠቅልል አድርጋችሁ በሆነ ነገር ይዛችሁ መግባት ትችላላችሁ። ስንት ብር ይዞ ይፈቀዳል? ስንት ብር ይፈቀድልኛል? ይሄ ችግር የለውም። በቃ የያዛችሁትን እኔ አሁን አንቺ ስንት ስልክ ስንት ብር እንዳለሽ በኪስሽ ምንም ችግር የለም። እኔ አላቅም በቃ አይደለም። ስለዚህ ማንኛውም ሰው ስልኩን ብሩን ይዞ መግባት ይቻላል ማለት ነው። እንግዲህ 100,000 ብር የሚሆን 200,000 ብርም ይዞ መግባት ይቻላል ማለት ነው። በቦርሳው በሻንጣው በያዘው በጎን ቦርሳው መያዝ ይቻላል ማለት ነው። ግን እዚህ ላይ የምነግራችሁ ነገር አለ። ወደ ኢትዮጵያ ስትመጡ ብር በእጃችሁ በፍጹም ይዛችሁት አትምጡ። ይሰረቃል ብዬም አይደለም፣ የሆነ ነገር ሊሆንባችሁ ይችላል። ግን ያንን ብዬ ሳይሆን ማለት ነው ቶቼ ምንድነው ኢትዮጵያ ይዛችሁት መጥታችሁ ወደ ምንዛሬ ቦታ ይዛችሁ ብትሄዱ በጣም ርካሽ ነው። ይህን ማወቅ አለባችሁ። በርካሽ ነው። እኔ ይሄንን ሁለቴ ቪዲዮ ይሁን ሰርቻለሁ። Comment ላይ ግን በቃ ጥያቄ ይጠይቃሉ ማለት ነው። ወይም ቪዲዮዬን እስከ መጨረሻው ስለማሰሙት ነው እንጂ ተናግሬያለሁ ማለት ነው ሀባይቦቼ። እና አንድ ቪዲዮ ስናይ ያንን ነገር እስከምናገኝ ድረስ የምንፈልገውን ግዴታ ማየት አለብን ማለት ነው። እና ቪዲዮ ትንሽ እናይና ገብተን comment እንሰጣለን። ይህ አይደለም። ስለዚህ ኢትዮጵያ ይዤ የመጣሁትን ብር እኔ ቀንሼ ነው እንትን ያልኩት ያስመነዘርኩት ብዬ አውርቻለሁ። ቪዲዮ ላይ ተናግሬያለሁ ማለት ነው። ስለ ዋይፋይ አመታዊ ክፍያ ይሄን ያህል ከፍያለሁ ብዬ ቪዲዮ ላይ አውርቻለሁኝ። ግን comment ላይ ይጠይቀኛል ማለት ነው። እና ያንን ቪዲዮ ለምን እስከ መጨረሻው ሰምታችሁ እንትኑን አትሉም ማለት ነው። ውጤቱን አታገኙም። የምፈልጉትን ነገር ማግኘት ትልቅ ነገር ነው ማለት ነው ሀባይቦች። እና ታሁን በፊት ስልክ ይፈቀዳሉ? አዎ ይፈቀዳል። ስንት ስልክ? ቢያንስ እስከ አምስት። ያኔ ኮምፒውተር ላይ ነው ያሉችኝ አሁን ልጅቷ ማለት ነው። ኮምፒውተር ላይ search አድርገን ስናየው ሁለት ስልክ ብቻ ነው የሚፈቀደው ነው ያሉኝ። እና አንቺ ግን ይሄን ያህል ይዤ ገባሁ ነው ያልሽኝ ምናምን ነው ያለችኝ ማለት ነው ልጅቷ። እና ችግር የለውም፣ ኮምፒውተር ላይ ያለውና እዚህ ያለው ይዛችሁ የምትገቡት ችግር አያመጣም። አሁን ደግሞ እንደ ድሮ አይደለም፣ ተፍቲሽ የለም። ተፍቲሽ የሚያበዙት እኛ መዳም ቅመሞች ላይ ሳይሆን ማለት ነው አረብ ሀገር ሰርተን የምንመጣ እህቶች ላይ ሳይሆን ተፍቲሽ የሚገባው፣ ተፍቲሽ የሚያደርጉት ለነጋዴዎች፣ ነጋዴዎች ላይ ተፍቲሽ አለ። ያንንም ያውቋቸዋል ማለት ነው እህቶች፣ እና እዛ ላይ ይኖራል። ሁለተኛ ደግሞ ስልክ ገዝተን ወደ ኢትዮጵያ ይዘን ስንገባ ያ ስልክ normally ሁሉም ተፈቶ መሆን አለበት። የተፈታ ስልክ ነው እንጂ ካርቶን መኖር የለበትም። ካርቶንን እዛው ነው ጥላችሁ የምመጡት። ገባችሁ? እኔ የዋይፋይን አጋጣሚ አይታወቅም ብዬ ብቻ ነው የዋይፋይቱን ካርቶን ብቻ ነው ይዤ የመጣሁት እንጂ የስልኬን የአራቱንም ስልኬን የ power bank የምናምን በቃ ምንም ነገር ብቻው ነው እኔ ከፋፍቼ ነው ሲጀመር እኔ እዛ data ሞልቼ በዋይፋይ ሞልቼ ከፋፍቼው የመጣሁት እዛ ነው ማለት ነው። ስለዚህ ከነወረቀቱ በፍጹም እንዳታረጉ። አንደኛ ተፍቲሽ እንኳ ባይኖር ካርቶኑ ቦታ ይይዝባችኋል። ሁለተኛ ደግሞ ካርቶኑ ታለ አጋጣሚ አጋጣሚ እንኳ እንደው ቢኖር ማለት ነው፣ በቃ አጋጣሚ ኑሮ ተፍቲሽ ቢኖር አንደኛ ካርቶኑ ስንት እንዴት ተገዛ በቃ ያለው ነገር ስለሚያስታውቅ ጥሩ አይመጣም። ገባችኋ? ካርቶኑን በፍጹም ይዛችሁ መምጣት የለባችሁም። እንኳን አይደለም የስልክ ካርቶን ይዛችሁ መምጣት ማለት ነው። ልብስ ገዝታችሁ የልብሳችንን ካርቶኑ ምንድን ነው አለ አይደለ ወረቀቱ እሱን ተበጥሶ መጣል አለበት። ካርቶን መጣል አለበት። የምንም ይሁን ካርቶን ይዛችሁ እንዳትመጡ፣ የምንም ይሁን ማለት ነው። አሁንም እንዳየሁት የዋይፋይ ራሱ እስተ ካርቶኑ አድርጌ ነው ቴሌ ለማስሞላት የወሰድኩት። ግን ካርቶኗ ምንም አልተገለገልኩባትም ማለት ነው። ምንም አልጠየቁኝም። ገባችሁ? የሚጠይቁት እነሱ ዋይፋይቱ ውስጥ አለች እንትን ባትሪዋን ሲዋጡ ማለት ነው። ሴሙን ሊያስገቡ ሲሉ ተራሳቸው ሴሙን ሲያስገቡ ተዛች ውስጥ ቁጥር አለች። ያችን ብቻ ነው የሚያዩት የዋይፋይን ውስጥ ማለት ነው እንጂ ካርቶን ምንም ነገር አያስፈልግም። የስልክ ካርቶን አያስፈልግም። የዋይፋይም ካርቶን አያስፈልግም። የልብሱን የምንገዛውን ልብስ quality ልብስ በተለይ ከሆነ አጋጣሚ ሊቀረጽ ይችላል። በቃ አጋጣሚ ማለት ነው። ወይም ተነጋዴ ጋር አብረን መጥተን በቃ አይታወቅም። ስለዚህ ያ ነገር እዚህ መጥቶ ኪሎ ማባዛት ነው እንጂ ለእናንተ ካርቶን ምንም ነገር ተግባር የለውም፣ ውጤት የለውም። የካርቶን ራሱ ለሰው እንኳን የምትሰጠው ልብስ ተነ ካርቶን ይሄድ እንኳ ብትሉ አያስፈልግም። ገባችሁ? ወይም ፎቶ አንስታችሁ በስልካችሁ ፎቶ አንስታችሁ ማየት ትችላላችሁ፣ ለስልካችሁ ላይ ማለት ነው። እንዲሁ ለሰው እንኳ ማሳየት ይሄን ነገር ይሄን ያህል ነው የገዛሁት ብላችሁ ለማሳየት በስልካችሁ ፎቶ አንስታችሁ ያዙት እንጂ ካርቶን በፍጹም አያስፈልግም ማለት ነው። እና ይሄ ትልቁ ጥያቄ ነው ማለት ነው። እና ወረቀቱን መጣል አለባችሁ። ስልክ መያዝ፣ iPad መያዝ፣ ኮምፒውተር መያዝ ይቻላል። iPad ማለት ነው። iPad እና ኮምፒውተር ይለያያሉ ታውቃላችሁ ማለት ነው። ሌላኛው ሞባይል እንደዚሁ ማለት ነው ተናገርኩኝ። እና ደግሞ ብዙዎቻቸው አንዳንዱ መዳሞች እየፈሩ ማለት እየረሱት የሚሆኑት አይረሱም እንጂ እንትንም አይሰጧችኋሉ። ይቺ ወይ ሳላቀርባት የኔ አሁን አለች እዛ ረሳኋት አላመጣት ማለት ነው። ID ማለት ነው። ID ወይም ፍቃዴ ማለት ነው። የመኖሪያ ፍቃዴቱን እሷን ቢሰጧችሁ በጣም አሪፍ ነው ማለት ነው። ብዙ አመት ስትኖሩ እሱን ይዛችሁ ብትመጡ ከኤርፖርት የተመለሰ ልጅ አውቃለሁኝ እኔ ማለት ነው። ስለዚህ ያለ ፍቃዷ ፍቃዱ ወደ ሀገር የምንመለስ ተመልሰን ወይም ሀገራችን ስንገባ ወደ ሀገራችን ፍቃዴቱን መያዝ አለብን። እኔ አሁን ይዣታለሁኝ አጋጣሚው ሻንጣ ሆኖ አላሳየኋችሁም እንጂ ፍቃዴቱ መሰጠት አለባችሁ። ከፓስፖርታችሁና ከአየር ትኬታችሁ ጋር መሆን አለባት ማለት ነው። ወደ ስትመጡ ከእሷን ይዛችሁ ትመጣላችሁ። ተረሳችሁት እንኳ ፍቃዴ መሄድ አለበት ከኔ ጋር ብለው መናገር አለባችሁ ማለት ነው። ሌላኛው ደግሞ ምንድን ነው? ያው ስንት ኪሎ ይያዛል? ሌላኛው ደግሞ እንግዲህ እህቶቼ ሽቶም ደግሞ መያዝ ትችላላችሁ። የፈቀዳችሁት ያላችሁትን የፈለጋችሁትን ሽቶ በየሻንጣችሁ አድርጋችሁ መያዝ ትችላላችሁ። ምንም ችግር የለም። ሌላኛው ምንድን ነው? ስንት ኪሎ ይፈቀዳል? ስንት ኪሎ ይፈቀዳል? ይሄ ወደ ሀገር ስንገባ ስንት ኪሎ ይፈቀዳል? ይሄ comment ላይ በጣም ብዙ ነው ያለው ማለት ነው። ይህንንም አውርቻለሁ፣ ቪዲዮ ላይ አስቀምጨዋለሁ። ሌላ ቪዲዮ ታች ላይ ያለው ላይ ማለት ነው። ስንት ኪሎ ይፈቀዳል ብሎ ጥያቄ የለም። እኔ የመጣሁበት አየር የራሱ የሆነ 23 23 ኪሎ ይፈቀዳል። ሌላኛው አንቺ የምትመጭበት ለምሳሌ 30 30 ኪሎ ሊፈቀድ ይችላል። ሌላኛው ደግሞ 20 20 ኪሎ ሊፈቀድ ይችላል። ስለዚህ ስንት ነው የሚፈቀደው ተብሎ አይጠይቅም። ለምን? የማንኛውም አየር ትኬት የተለያየ ነው ያለው ማለት ነው። ፍቃዱ የተለያየ ነው። ገባችሁ? አሁን እናንተ ወይ ነው የምታገኙ ስንት ኪሎ ይፈቀዳል ብላችሁ የምትጠይቁት የቱ ጋር መሰላችሁ? አሰሪዎቻቸው አየር ትኬት ቆርጠውላችሁ ማለት ነው። የአየር ትኬት ይዘውላችሁ ሲመጡ ስንት ኪሎ እንደሚፈቀድ እዛ ተጽፎላችኋል። ወረቀቱ ሲመጣላችሁ እናንተ ተቤት ይዛችሁ መንቀሳቀስ ያለባችሁ ወረቀቱ ላይ የተጻፈውን ብቻ መሆን አለበት። ገባችኋ? ተዛ ትርፍ ተያዛችሁ ምንም ነገር አያሳልፉላችሁም። የምታሳልፉት ከሆነ ብር ከፍላችሁ ነው፣ ብር ከፍላችሁ ነው ማሳለፍ የምትችሉት። ከዱባይ ደግሞ በ1 ኪሎ ስንት ነው፣ በ1 ኪሎ ስንት ነው ተኪሎ ተተረፈብኝ ያላችሁ አላችሁ። 100 ድርሃም ነው። ከዱባይ ትመጣ 100 ድርሃም ከፍላችሁ ለ1 ኪሎ 100 ድርሃም ነው ማሳለፍ የሚቻለው። 100 ድርሃም ከፍላችሁ ማሳለፍ ትችላላችሁ፣ 1 ኪሎ ማለት ነው።
ግን እንደዛ ከምታደርጉ ትርፍ ከሆነባችሁ፣ አጋጣሚ ተተረፈባችሁ፣ ኤርፖርት ውስጥ ሻንጣችሁን አውጥታችሁ የማትፈልጉትን የቆሻሻ ማስቀመጫ አለ፣ እዛ ውስጥ ይቅርብኝ፣ እኔ ለዚህ መክፈል የለብኝም የምትሉትን ነገር እዛ ውስጥ አለ፣ የቆሻሻ መጨመር ትችላላችሁ። ይሄንንም ተናግሬያለሁ ቪዲዮ ላይ። እና ይሄንን ነገር ቪዲዮ ሲጀምሩ እስከ መጨረሻው ለማየት ሞክሩ እህቶች ማለት ነው። እና ይሄ ነው እንግዲህ። እኔ ታሁን በፊት በጣም ቪዲዮ ሰርቻለሁ፣ ብዙ ቪዲዮዎችን፣ ያንን እየገባችሁ እውት ማለት ነው። ከመጀመሪያ ቢያንስ የአሁኑ ጋር ሁለት ቪዲዮ ሶስት ቪዲዮ ሰርቻለሁ። በዋይፋይ ጉዳይ ደግሞ አከፋፈሉን ሁሉን ነገር ከዛ ይዘን ስንት እንደሚገዛ ስሙም እንዲህ ብለን ነው የምንገዛው የሚባል በጣም ብዙ ነበር እና እሱንም ሰርቻለሁ። እየገባችሁ ቪዲዮዬን ወደታች እውት ማለት ነው ሀባይቦቼ። እና ሰላማችሁ ብዝት ይበልልኝ። ዛሬ የመለስኩላችሁ ይመስለኛል አጠቃልሌ ማለት ነው። Like እያረጋችሁ መጨረሻም ላይ አሁን like ያላረጋችሁ ደግሞ የረሳችሁ like አርጉኝ። ሀባይቦቼ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።